ሰላም ውድ የዩቲዩብ ቤተሰቦች፣ ውድ ኢትዮጵያውያን ኤርትራውያን ሁላችሁም እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እንደምናችሁ ነው ያለው፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮ እውነት ለመናገር ያልተሳካ interview ነው። ትዝናኑበታላችሁ ብዬ ስላሰብኩ ነው። እና ያልተሳካ interview እንግዲህ interview ላደርግ ፈልጌ ነበር፣ ግን ከካሜራ ጀርባ እያሳቁኝ ምናምን ያው ያልተሳካ interview ነው ማለት ነው። ግን enjoy ታደርጉበታላችሁ። እንደገና ደግሞ በዙሪያችን ላሉ ሰዎች አንዳንድ ጊዜ ጊዜ ስንሰጥ ስናሳልፍ እንደዚህ አይነት ቀናቶች ደስ ይላሉ እና እኔም ከ sister ጋር ነበርኩኝ እና በጣም ደስ የሚል ጊዜ ነበረ። እስከ ቪዲዮ ፍጻሜ አብራችሁን ሁኑ። ያው ያልተሳካ interview ነው። Just enjoy አድርጉ። እስከ ቪዲዮ ፍጻሜ ተከታተሉ። በተረፈ ደግሞ ስለምታበረታቱኝ፣ subscribe ስለምታደርጉኝ ከልብ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። አመሰግናለሁ።
ጀመረ።
ሰላም ጤና ይስጥልን የዩቲዩብ ተመልካቾቼ፣ እንዴት ናችሁ? ሰላም ነው። እኔ አለሁ፣ እግዚአብሔር ይመስገን። ዛሬ ከአንድ እንግዳ ጋር፣ ከተከበረ እንግዳ ጋር መጥቻለሁ። እንግዳ እንኳን ወደ ቻናሌ በሰላም መጣህ።
እንኳን በሰላም ቆየሽ። የቡና ተከታታዮች እንግዲህ ማርዘነብ ትባላለች።
አይሻልም ስኳር።
ከማርዘነብ ጋር ቡናም ባይሆን ውሃ እየጠጣን እንግዲህ አንዳንድ
ነገሮችን እንጠያየቃለን።
እንጠያየቃለን።
ፈታ እንላለን።
አዎ፣ ከካሜራ ጀርባ ያሉትን ባለሙያዎች ሳሚዳን እና
ወይዘሮ ቲጂ።
ወይዘሮ ቲጂ ወይም ደግሞ ትቧለን የኋላ መስመሩን ይዘዋለች።
በእውነቱ ጥሩ
ስለጠበቃችሁኝና አክብራችሁ ስለጠራችሁኝ ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው ስለመጣ። ስራ እንዴት ነው? እንግዲህ ዛሬ ስራ ቦታ ነው የምንገኘው እና
ስራ ከ10 11።
ስለመጣ።
አዎ፣
ስለመጣሁብህ ነው እንጂ YouTube channel ላይ።
እኔ ጋር ስለመጣ ስለቀረበ እንደምን አስበህ ነው? ተው አሳሳትኩ? አይ፣
አንዴ በጣም ያው
የሚገርማችሁ ተመልካቾቻችን የፕሮግራሙ አዘጋጅ በ100 ዲግሪ ሴንቲግሬድ እንደሚፈሏ ነው ፍልቅልቅ የምትለው። ፈግቷ ለብዙ ሰዎች ራት ይሆናል። እዚህ ቻናል ላይ የገባችሁ
ያው subscribe ማድረግ አትርሱ።
አዎ።
በመጀመሪያ
በመጨረሻ እንዴ!
ምን ማስተላለፍ
ምን ኤሌክትሪክ ነው። እኔ ኤሌክትሪክ ባስተላለፍ ደስ ይለኛል። ምክንያቱም ነክቻት ወዲያው እንድትሞት ፈልጋለሁ።
በእውነት እኔ መስራት አልቻልኩም። ያው ከብዙ ሳቅ በኋላ ተመልሻለሁ። ግን ወደ serious ጉዳይ ስገባለህ ስራ እንዴት ነው?
ስራ በጣም አሪፍ ነው።
ዱባይ፣ ህይወት በዱባይ እንዴት ነው?
ህይወት በዱባይ እኔ መሮኛል፣ መሮኛል።
ስሜታዊ
እውነቱን ንገረኝ ካላችኝ ከብቶኛል። እጅ እጅ ነው ያለኝ።
ስሜታዊ አትሁን።
ከእጅ ወደ አፍ ነው ኑሮ። ነው ለዋሽ ለዋሽ ነው የምፈልጊው።
ስሜታዊ አትሁን። ያው ይኸው ያው እንግዲህ ስሜታዊ ትሆናለህ ብዬ አስቤ አልነበረም የጠየኩህ፣ ግን ያው ምንድን ነው
በነጭ ወረቀት ወደ ሀገር መሄድ እፈልጋለሁ።
እንዲህ ያስመረረ ነገር ግን ምንድን ነው? እንደው ይሄን ያክል የደረሰ
ሙቀቱ። ሙቀቱ ሙቀቱ።
ወገን ለመቼ ነው? ያው ሙቀቱ ነው።
አዎ፣ በጣም ይሞቃል።
ሌላ?
100 ዲግሪ፣ 100 ዲግሪ።
አዎ፣ ሙቀቱ በጣም ከባድ እንደሆነ አውቃለሁ። እንደው ከሙቀቱ በተጨማሪ ምንድን ነው?
የሰው አመል ከባድ ነው። ቡና ያ
የስራውን ባህሪ ነው ለነገሩ።
አዎ፣ የሰው አመል ከባድ ነው።
ከባድ ነው።
አመል ያወጣል ከመሀላ።
እንደኔ አመለሸጋ ብዙ ጊዜ አይገኝም።
ትክክል፣ እውነት ነው።
ቆይ አንቺ ግን ለምንድን ነው ዩቲዩቤ እንዳያድግ ስለምትፈልጊ ነው? አውሪያ ምን አባሽ አመዳም። ቀንሽ እንዴት ነበር? አዝናናዎች በደንብ?
አይ፣ ቀን ደስ ይል ነበር።
ያው እህት ይኑራችሁ፣ ዘና ረኳት። ተናገሪ። አዝናናዎች ምን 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 ጋበዝኩሽ? ወይኔ በቃ አትመልስም።
ኮርስ ወስዳለች እኮ ምን እንደምትል ራሱ
ግን እኔ ዘና አድርጊያት በጣም በጣም ዘና አድርጊያት አዝናንቻት ምናምን።
እኔ ከመዝናናት ውጭ የለሁበትም። ቁም ነገር አለው።
ይሄ እንደዚህ ነው ያሳመርኳት። ቤተሰብ ግን ያው እሷ ከሀዲ ስለሆነች እጇ መዳፈሽ ነው። ከሀዲ ናች። የሚመሰክርም አለ። በነገራችን ላይ ብዙ ማስካሪ አለ። በጣም ቆንጆ አድርጌ ቆንጆ ቀን ነበር የዋለችው፣ ግን ካደችኝ።
በቡና ይሁን እስኪ።
ይሄው ፎቶ ቤት ፎቶ አስነሳዋት፣ ውብ አረኳት፣ አሳመርኳት። የሌለ ውበት ነው ያወጣት።
ቁርጥ የጋበዘች መስል ታወራለች።
ከዚህ በኋላ ያለውን መቻየሽ ግን ይሄ እኮ ተቆራርጦ
እኮ።
አየርሽ።
በነገራችን ላይ
ቁርጡን በቃ
ቁርጥ ይሻላል
ነበረ ይቅር።
አዎ፣ ለሸፏ ራሱ ጥሩ አይመጣም።
ካሜራማን ነኝ ያው።
አዎ፣ አይ በነገራችን ላይ እኮ የሌለ በእኔ ስለወጣሽ